አንዳንድ ሰዎች አሉ ወስላቶች ኤምባሲ ውስጥ የሚሰሩ ማለት ነው። እነዚህን ግን ደህንነት ሊከታተላቸው ይገባል፣ እውነት ለመናገር ማለት ነው። እና ያጋጠመኝና ያየሁት የታዘብኩት ነገር ቢኖር ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙና ቤተሰቦች እንዲሁም ገና ላልተቀላቀላችሁ ሰላም ሰላም ብያለው። እህት ወንድሞቼ በዓለም ዳርቻ የምትገኙ ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበል በያላችሁበት ማለት ነው። ለነበራችሁም እንኳን ደህና መጣችሁ። ያው እንዲሁ ገና ላልተቀላቀላችሁም ደግሞ ቻናሌን subscribe በማድረግ ወደ ቻናሌ ተቀላቀሉ ማለት ነው። ያው ነባሮች like share ማድረጋችሁ እንዳትረሱ ጀምሩ። አዲሶቹም subscribe አድርጉ ማለት ነው። ዛሬ ማለት ነው ልንገራችሁማ ወደ ኤምባሲ ሄጄ ነበርና ኤምባሲ ፓስፖርቴን ለማሳደስ ሄጄ ማለት ነው። የሚገርም የሚገርም ማለት ነው። የሚገርም ለመጀመሪያ ጊዜ እንደዚህ አይነት ነገር ሲያጋጥመኝ ማለት ነው። ጉድ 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 ትላላችሁ። በጣም ነው የሚገርመው። ግን እኛ ኢትዮጵያውያኖች ስንባል ግን ወይኔ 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 በጣም እኔ በጣም ነው የገረመኝ ማለት ነው። በጣም የምር ማለት ነው። ኤምባሲ ውስጥ የሚሰሩ አንዳንድ ሰዎች አሉ። የምር በቃ በዛች ሰዓታት የታዘብኳቸው ነገር ማለት ነው። የሚገርም የሚገርም ማለት ነው። እንዲህ በዚህ ልክ በቃ በሄድንበት በሄድንበት በቃ ዘረኝነት አይለቀንም። የምር እኔ ግን ብሔሯን መግለጽ አልፈልግም፣ ግን በጣም የሚገርም ማለት ነው። በተለይ የታዘብኩት እዛ ማለት ነው። ያው የምታውቁት ታውቃታላችሁ። በተለይ እንትን ሬስቶራንት ውስጥ የምትሰራዋ ሴት ማለት ነው። ያችን ሰው ግን ማለት ነው የምር የምር እኔ ለመጀመሪያ ጊዜ እያየኋት ነው። በነገራችን ላይ ለመጀመሪያ ጊዜ እያየኋት ነው እሷን ማለት ነው። ብዙ ጊዜ ሂጃለሁ ግን አይቻት አላቅም። እውነት ለመናገር ያኔ ትንሽ ከሄድኩኝ የተወሰነ አመታት ሆኖኛል። እሷ አልነበረችም እና እንደው በጣም ነው የገረመኝ guys። በነገራችን ላይ በጣም ተቀይሯል ኤምባሲው ምናምን አምሮበታል፣ አሳምረውታል። በእውነት እንደው ድሮ ድሮ ታውቁታላችሁ፣ በጣም ነበር የሚያስጠላብቱ፣ በጣም ያስጠላ ነበር እና አሁን ግን በደንብ ነው ያስተካከሉት። ጽድት ብሏል ምናምን ያምራል፣ በጣም ያምራል ማለት ነው። እና እዛ በቃ በጣም የሚገርም የሚገርም ዘረኝነት ነው ያለው እውነት ለመናገር ማለት ነው። እና በጣም በጣም ነው የገረመችኝ። እና እዛ ጋር ማለት ነው እንትን አለና ጓደኛዬ ጋር ነበር ሄድኩትኝና ከዛ ምን ብታረግ ጥሩ ነው ሬስቶራንት ላይ እንትን ከጨራረስን ምናምን በኋላ ማለት ነው እንትናን ምግብ ምናምን አዘዝንና በላን ማለት ነው። ምግብ ስናዝ ለልጅቷ ማለት ነው ብር ሰጥቻት ነበርና ያኔ እንትኑን ማለት ነው የሂሳቡን እና ዝርዝር አልነበራትም በዛን ሰዓት ማለት ነው። ዝርዝር አልነበራትም እና እኛም በቃ እስከምሰራ ድረስ ምናምን ስትለን እኛም በላልተን ምናምን እዛው ቁጭ አልን እና ረስተ ነው ሂሳባችን ሳንቀበል ረስተ ነው ተነስተን ሄድን ማለት ነው። ተነስተን ሄድን ቤታችንና ቡና ምናምን ጠጣን፣ ቡናም አዘን በቃ ሁሉን ነገር ምናምን ጨራረስንና እንጀራ እዛ ጋር በላና ቡና ደግሞ ሌላ ቦታ ነበርና ሌላ ቦታ ሂደን ቡናችን ምናምን ጠጣን። ያው ትርፍ ብር ምናምን ነበረ ዝርዝር ያው ትንሽ ቢሆንም ለቡና በቂ የሚሆን ማለት ነው። ከፈልንና ከዛ ታክሲ ይዘን ስንሄድ መጨረሻ ላይ ለታክሲ ልክ ቤታችን ካደረሰን በኋላ ብሩ የለም ማለት ነው። ብሩ የለም። ከዛ ያንን ብር እንዲህ አልመለሰችልንም እኮ ልጅቷ አልና ተመልሰን ያንን ታክሲ በቃ ይዘን መልሰን ሄድን አልና ማለት ነው። ብሩ ደግሞ ቀላል አይደለም። ከዛ ተመልሰን ሄድንና ማለት ነው ልጅቷን መልሱን እኮ አልመለስሽልንም እና መልስ ስንላት እንጠጣለች። ወይኔ እንዴት እንዳረጋት፣ እንዴት እንዳረጋት ማለት ነው። የሚገርም ግን ለመቅረጽ እሷን እናንተን ለማለት አልተመቸኝም ነበር ማለት ነው እዛ እና አልተመቸኝም። በጣም አናደኛል ምናምን እና ውሸቷ ደግሞ ውሸቷ ውሸቷ ወይኔ ወይኔ ወይኔ። የምር ግን ያቺ ልጅ ግን ማለት ነው በደንብ በደንብ ሊከታተሏት ይገባል። እውነት ለመናገር ማለት ነው እንዴ በጣም ይሄ ብቻ አይደለም። ምናልባት ብር እንትን ስላልሰጠች ስላልመለሰችልሽ ምናምን ልትሉ ትችላላችሁ። No, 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 no፣ ይሄ ብቻ አይደለም። እውነት ይሄ ብቻ አይደለም። እምቢ ብላ ማለት ነው እምቢ ብላ እምቢ ብላ በቃ በስንት መከራ እንዴ ሰጥቻችኋለሁ እኮ ሰጥቻችኋለሁ ልጅቷ ማለት ነው። እና የሆነች ልጅ ናት እና እንደናንተ ነው ያዘዘችው እና ስለዚህ እሷ መልሷን ሰጣኝ፣ ብር ሰጥቻት መልሷን ሰጥቻት ወስዳለች። ስለዚህ እናንተ ናችሁ የመሰላችሁኝ አለች። እንዴ እና ምን አገባን እኛ። አይ የሌብነቷ የማጭበርበሯ ምልክት ማለት ነው። እሷ እኮ ሰጣት የራሷን የወሰደችው ገብቷችኋል። እሷ ሰታት ብር ሰታት የራሷን መልስ ነው የወሰደችው ማለት ነው። ትንሽ እንኳ ይነቃብኝ ብላ ራሱ አለማሰቧ ማለት ነው። የሚገርመው እንዴ በጣም በጣም እና ምን አገባኝ እንዴ ታዲያ ምን አገባን እኛ። ያች እኮ ከፍላ ነው አይደል እንዴ የራሷን እኮ ነው የወሰደችው እና ይስደኸልን ምን አገባን። ስለዚህ ሂሳባችን ገና ጠዋት ነው አልሰራሁም እና ሰርቼ በኋላ ሰጣችኋለሁ ስትል እኛም በቃ በዛው ረስተኑ ሄድን ማለት ነው። ስናስታውስ አልመለሽም፣ እንዳልመለሽ ደግሞ እርግጠኛ ነን። ስለዚህ ያቺ የወሰደችው ልጅ የራሷን ነው የራሷን ከፍላሽ መልሷን የእሷን የሰጠሻት እንጂ የኛ አልሰጠሽንም ብለን ወይኔ አላምን ብላ ማለት ነው። አላምን ብላ በጎን ደግሞ ምናምን እየሄደች በቃ የራሷ እንደዚህ ዜጋ ምናምን አሉና የሄደች ምናምን ታሾከሽካቸዋለች። ፈጣሪ ሆይ በጣም በጣም ያችን የምር የምር ማለት ነው ደህንነት ከተከታተላት አንድ ቀን አያሳድራትም። ታስታውሱ ከሆነ የሆነ ሰው ነበር ማለት ነው፣ የሆነ ወንድ ነበር እና ኤምባሲ ውስጥ የሚሰራ፣ እንደውም ብዙዎቹ ያውቁታል፣ ብዙዎቻችሁ ታውቁታላችሁ። እንደውም ማለት ነው ስሙ መግለጽ አልፈልግም እዚህ ጋር። እና በጣም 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 በቃ ተንኮለኛ ዘረኛ ነበር እና ያንን ሰው የእውነት ማለት ነው አድብተው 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 ማለት ነው ዳይ ምንጥቅ አድርገው አወጡት ማለት ነው። ምንጥቅ አድርገው ውይ ህዝቡ እንዴት እንደተገላገለ ብታው ህዝቡ እፎይ ነው ያለው። በቃ እሱ ከሄደ ወዲህ እፎይ እፎይ ታውቃላችሁ። በጣም በጣም ሙርታህ ሙርታህ ነው የሆኑት እና ደህንነት የሚባሉ ሰዎች በደንብ በደንብ ሊከታተሉ ይገባል እንጂ በጣም ወስላቶች ናቸው። እውነት ለመናገር ወስላቾች፣ በጣም ወስላቶች ማለት ነው። አንዳንድ አንድ ብቻ አይደለችም አሉ፣ በጣም የተወሰኖች አሉ። ያኔ በቃ በስነ ስርዓት የሚሰራ የለም። በቃ በአጠቃላይ ለምን እንደው አላውቅም ብቻ። እና ያንን ብር በስንት መከራ ተጨቃጭቄ ተጨቃጭቄ መለሰችልኝ። በቃ እና ተመለስኩ ወደ ቤቴ። ይኸውላችሁ የደረስኩ ነው ቤቴ ማለት ነው። ደግሞ የሚገርማችሁ ማለት ነው ፓስፖርቱን ደግሞ በጣም ነው እንትን ያሉት የሚገርመው ማለት ነው። እንደ ድሮ አይደለም እና ሄዳችሁ በአንዴ እንትን አትሉም። መጀመሪያ ትመዘገባላችሁ። ሄዳችሁ ተመዝግባችሁ ቀጠሮ ይዟችሁ ትመጣላችሁ። ከዛ ፌስቡክ ላይ ምናምን ሲለጠፍ ስም ሲለጠፍ እዛ ላይ አይተን ማለት ነው እንሄዳለን። ከሄድን በኋላ ደግሞ እንደ አዲስ አሻራ ሰጠን እንደዚህ ፎቶግራፍ ምናምን ሁሉን ነገር አድርገን ብር ከፍለን ፓስፖርታችን ሰጥተን እንመለሳለን። ከዛም በኋላ ደግሞ ሶስተኛ ያው ፓስፖርቱ ሲመጣ ሶስቴ ማለት ነው። ለምን እንደዚህ እንዳደረጉት አላውቅም። የምር በጣም ነው ያንዘላዘሉት እንደዚህ ያደረጉት ማለት ነው። እና ለማንኛውም እንደዛ አድርጌ መጥቻለሁ። ይኸው ከቤቴ እየደረስኩ ነው፣ እየደረስኩ ነው አሁን። እና ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።